አቡነ ማትያስን ማደስ አይችሉም ስለተባሉት ስለ ሁለት ነገሮች ብቻ እናገራለሁ። መጀመሪያ በዚህ ጉባኤ የሚከታተል ልዑል እግዚአብሔር ሰማይና ምድርን የፈጠረ ሕያው አምላክ እማይማል ክፉ መሐላ ዛሬ በዚህ ጉባኤ ፊት እምላለሁ፣ ሕያው እግዚአብሔር ከመንግስቱ ይለየኝ። ሙሉ ወንጌል ሂጄ ተጠምቄ እንደሆነ፣ የትም church ተጠምቄ እንደሆነ፣ ማንም ፓስተር በላይ ላይ ውሃ ደፍቶ እንደሆነ ሕያው እግዚአብሔር ከመንግስቱ ይለየኝ። በቃ ፓስተር ወንድማችን ብንያም ጽጌ ተጠምቋል ማስረጃ አለኝ ካለ እንዲያው ይላከኝ። እኔ ሂጄ፣ እግዚአብሔር ምስክሬ ነው። እኔ ሂጄ ሙሉ ወንጌል ቸርቹን የት church፣ ሙሉ ወንጌል ቀጠና 2 ወይ የት church እንደሆነ ይንገረኝና ከዚህ በፊትም መርጌታ ጽጌ የኤችአይቪ በሽተኛ ነው፣ ከባለቤቱ ጋራ የእድሜ ልክ የማራዘሚያ መድኃኒት እየወሰደ ነው፣ ለእኔ ነግሮኛል ብሎኛል። ያው እግዚአብሔር ምስክሬ ነው። ጤነኛ መሆኔን በሽታ እንደሌለብኝ ከመደብደቤ በስተቀር ሂጄ ተመርምሬ ወረቀቱን አሳይቻለሁኝ። ጊዜ እንዳይፈጅ እንጂ ወረቀቱ ከዚህ ውስጥ ከዶክሜንቴ ጋር አብሮ ተቀምጧል። እንዲህ አይነት የለብኝም። ቢኖርብኝም ጽጌ ነግሮኛል ብሎ ነው ይህ ብንያም የተናገረና እግዚአብሔር ምስክሬ ነው። ደግሜ ደጋግሜ የምላለሁኝ እንዲህ አይነት ነገር በሕይወቴ የለም፣ የለም። ስለዚህ ቢሮአቸው ማነው ስሙ Great Commission ነው። አሁን ደግሞ ቤዛ International Church ሂደዋል። አዎ እውነት ነው። ምንም ሳንቲም የለንማ። እባካችሁ ትርፍ ቦታ ካላችሁ፣ ትርፍ ክፍት ቦታ ካላችሁ እባካችሁ አጣባችሁ ስጡን፣ የሆነ እግዚአብሔር የሆነ ቦታ እስኪሰጠን ድረስ ብለን ከ Great Commission 30 ሺህ ብር ተከራይተን ስንኖር 60 ሺህ ብር እጥፍ ሲያደርጉብን ኪራይ ጨመረ ሲሉ ለምነን እንደገና ተሯሩጠን ቤዛ International Church ሄደን underground መኪና ከሚያስቀምጡበት ቦታ underground ከዚያ ነው ሂደን ተቀርቅረን ያለ ነው እየኖርን ያለ ነው። ይሄ ነው። ይሄ አይካድም። እርዳታ ቢሰጡን ገንዘብ እንቀበላለን፣ ግን የእነሱ ቅጥረኞች አይደለንም። ለወንጌላችን አገልግሎት ነው። ከዚህ ውጪ የእነሱን ዓላማ ለማስፈጸም እኛ ገንዘብ ከማንም አንቀበል። መጥተው ነበረ ደግሞ ዓላማችን ይኸው፣ ራእያችን ይኸው፣ ይሄ ያህል ገንዘብ የቦታ ገዝተ